ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኤርትራ ጦር የኢትዮጵያ ሉዓላዊ ግዛት በጭራሽ አልጥስም፣ ልክ የኢትዮጵያ መንግስት የፈቀደልኝ ቀን ግን ወንበዴውን ገብቼ ዋጋውን ሰጠዋለሁ ሲል በዛሬው ዕለት ጀነራል ፊሊጶስ አሳውቀዋል። ጌታቸው ረዳ በታንክና ድሮን ተከበናል ሲል አንድ ከፍተኛ የህወሓት ጦር አዛዥም እየቸኮልን እንዳይሆን ሲል እንዳስጠነቀቃቸው ወደ ቲማቲም ሆኖ ጌታቸው ረዳ ተንፍሶት ነው የተገኘው። ጌታቸው በዚያ አላቆመም። ቀይ ባህርን አማትሮ አስመራ ላይ ያነሳው ደግሞ ብዙዎችን እያነጋገረና አስገራሚም ነው ተብሏል። ጠቅላይ ሚኒስትር አብይ አህመድን በዛሬው ዕለት ኢትዮጵያን ለሚተናኮሱ ሁሉ ህልማቸውን ቅዠት የሚያደርግ ኃይል ገንብተናል ሲሉ መቀሌን ተሻግሮ ካርቱምን የጎበኘ ማስጠንቀቂያን ዛሬ በመከላከያ ምረቃ ላይ ተገኝተው አሰምተዋል። ትላንትና ከትላንት በስቲያ ጨምሮ ከፍተኛ ነውጥ የተሰማባት ሞጣ ከተማ ላይ አስቸኳይ መግለጫ ተሰጥቷል። ምን ተባለ? ይዘነዋል። ወዲያ በልዕለ ኃያላኑ መንደር ሩሲያ ድል በድል ሆንኩኝ ስትል ዋሽንግተን ለትዳር ያጨቻት ደግሞ ድረሽልኝ እያለች ነው። የሩሲያ ጦር ከፍተኛ ደም አፋሳሽ የነበረችው ወሳኟ የወደቧ ከተማ ማሪዮፖልን ሙሉ በሙሉ በእጁ ማስገባቱን አሳውቋል። ከ2300 በላይ የዩክሬን ወታደሮችም እጅ መስጠታቸውን የተሰማው። ታዲያ የበረዶ ድብ ቭላድሚር ፑቲን ይህንን የድል ዜና ሲያበስሮ በዶንባስ ግዛት ደግሞ የሚሳኤል ድብደባው በርትቶ የዩክሬኑ ኮማኪ መሪ ዘለንስኪን ትከሻ ዝሎት ከሩሲያ ካሳ ብቻ ጠይቁልኝ ብሎ ነው ዘለንስኪ ድንገት የተከሰተው። የሩሲያ ጦር ጥቃቱ እጅጉን አስፈሪ ሆኖ መቀጠሉን የተሰማው። ኔቶን ታጥባና ታጥና ለትዳር የጠየቀችው ፊንላንድም ዛሬ የነዳጅ ጉሮሮዋን እቆርጣለሁ ስትል ሩሲያ አሳውቃለች። ምናልባትም ይህን እየሰማችሁ ሳለ ይህ ጉሮሮ ተቆርጦ ይሆናል። ሩሲያ ወደ ፊንላንድ የምልከው ነዳጄን ከዛሬ ረፋዱ በኋላ ነው እቆርጠዋለሁ ስትል ለምዕራባውያን ሌላ የራስ ምታትን ያሰማችውና የሩሲያ ጦር ትላንት በፊንላንድና ስዊድን ላይ ከባድ ጥቃት እንደሚጀምር የጦር ሚኒስተሩ መወሰኑ ከተሰማ በኋላ ነዳጁም መዘጋቱ ነው ሌላ የራስ ምታት የሆነው። ወዲህ መቀሌ መንደር ላይ ጌታቸው ረዳ አንድ የጦር አዛዣችን ቸኩላችኋል ሲል ፍየል ከመድረሷ እንዳትሆኑ እንዳላቸው ተናግሯል። ጌታቸው አሁን የሚደረገው ጦርነት ለማሸነፍ ብቻ ነው ሲል ስንዴ በመጠበቅ አናልቅም እንጋደላለን ያለው ጌታቸው ዛሬ ታዲያ የኤርትራ ጦር ጀነራል ፊሊጶስን ዋቢ አድርጎ ኤርትራን ፕሬስ ባወጣው መረጃው ላይ አሸባሪው ህወሓት በኤርትራ ላይ ይፋዊ ጦርነት ከከፈተ ኤርትራ ራሷን ትከላከላለች አሉ። ጀነራል ፊሊጶስ ቀጠል አድርገውም ይሁን እንጂ የኢትዮጵያ መንግስትና ህዝብን ፈቃደኝነት ሳታገኝ ጦሯ የትግራይን ምድር አይረግጥም ያሉት ጀነራል ፊሊጶስ አክለውም እኛ የኢትዮጵያን ህዝብና መንግስት ሉዓላዊነት እናከብራለን። ምንም እንኳን አሸባሪው ህወሓት በኢትዮጵያ ህዝብ ተወካዮች ምክር ቤት በአሸባሪነት ቢፈረጅም ወንበዴው ቡድን የመሸገበት የትግራይ ምድር ደግሞ የኢትዮጵያ ሉዓላዊ ግዛት አካል ነው። ሆኖም ግን አሸባሪው የህወሓት ወንበዴ ቡድን በኤርትራ ላይ ይፋ ጦርነት ከከፈተ ይላሉ ጀነራል ፊሊጶስ፣ በኤርትራ ላይ ይፋ ጦርነት ከከፈተ ኤርትራ ራሷን ትከላከላለች እንጂ የኢትዮጵያን መንግስትና ህዝብ ፈቃደኝነት ሳታገኝ ጦሯ የትግራይን ምድር አይረግጥም ማለታቸው ነው የተሰማው። አሁን እዚህ ላይ የኢትዮጵያና የኤርትራ ስምምነት ነው የሚያስፈልገው ነው የተባለው። ታዲያ ነፍስ ውጪ ነፍስ ግቢ ላይ የሚገኘው የህወሓቱ አፈቀላጤ ጌታቸው ረዳ በቴሌቪዥን መስኮት ቀርቦ በሰጠው ማብራሪያ ላይ ከበባውን በታንክና በድሮን ሲያደርጉት የነበረው ጦርነቱ ቀጣይነት ስላለው ነው ሲል ነው ጌታቸው ረዳ የተናገረው። ጌታቸው ረዳ የመጨረሻ ኑዛዜ ባስመሰለበት ንግግሩ ላይ ጊዜያዊ ተኩስ ማቆም የሚባለው እርዳታ እንዲገባ እድል ለመስጠት ሲባል ቢሆንም ኮሪደሩን በሚገባው ደረጃ ግን አልተጠቀምንበትም ሲል ነው የተደመጠው። በዚሁ ንግግሩ ላይ ጌታቸው እንደሚለው ከሆነ ከሁሉም በላይ የህዝባችን ተጠቃሚነት ስለሚገደን ያሉትን ተስፋዎች ወደ እውንነት ለመቀየር ሁሉንም የሚገባንን ነገር እናደርጋለን ብሏል። 10 ኩንታል 10 ህጻናትን ያድንልን ይሆናል ያለው ጌታቸው ረዳ ግን 10 ኩንታል ለመጠበቅ ስንል ህዝባችን ማለቅ የለበትም የሚለውንም መውሰድ ተገቢነት አለው ነው ያለው። ይህ ማለት ጦርነቱ አስፈላጊ ነው እያለ ነው ጌታቸው። ጌታቸው አላቆመም፣ ይቀጥላል። አሁን ያለንበት መድረክም ጊዜ የማይሰጥ ድል ከማድረግ ውጭ ሌላ አማራጭ የማይሰጥ መድረክ ነው ብሏል ጌታቸው። አብሮ መውደቅ የሚባል ነገር ሊኖር አይችልም ያለው ጌታቸው ማሸነፍና ድል ማድረግ ይኖርብናል አለ።
መድረኩ ልዩ የሚያደርገውም ይህ ነው፣ ማለትም ማሸነፍ ብቻ ነው በህወሓት በኩል የተያዘው ነው ያለው ጌታቸው። በዚህ በኩል ጦርነት ተጀመረ የሚሉ የዩቲዩብ ቻናሎች እንዳሉ የጠቆመው ጌታቸው ረዳ አንድ በጣም የማከብረው የሰራዊታችን አዛዥ ይላል። አንድ አዛዣቸው ያላቸውንም ሲናገር እየቸኮላችሁ እንዳይሆን ይለናል፣ እኛንም ጭምር ይመክረናል ያለው ጌታቸው ረዳ እውነት ነው እነሱ ይላል። ማለትም የኢትዮጵያንና የኤርትራን ጦር ነው። እነርሱ የሰው ኃይላቸውን በገፍ ያመጣሉ፣ ያስጨርሱታል። እኛ ግን ትምህርታቸውን የሕክምናና የምህንድስና ስራቸውን ለትግራይ ሲሉ ያቋረጡ ነገ ትግራይን የሚገነቡ መሳሪያ አንስተው እየተፋለሙ ናቸው ይላል ጌታቸው። ስለዚህ አሁንም ልንዋጋ ከሆነ በማይጠረቃ እያንዳንዷ ውጊያ አንገባም ብሏል ጌታቸው። እንደምናሸንፍ እርግጠኞች ሆነን ዝግጅቶቻችንን አጠናቀን ነው የምንገባው፣ ምንም ጥርጥር የለውም እናሸንፋለን ያለው ጌታቸው። እኛ ጉዳዩ በሰላም እንዲጠናቀቅ strategical ፍላጎታችን ነው ይላል። አንድም ሰው ቢሆን እንዳይሰዋብን እንፈልጋለን ያለው ጌታቸው። ይሁንና እኛ ስለፈለግን ብቻ ጦርነትን ማስቀረት አይቻልም ሲል፣ ስለዚህ ጦርነት ተጀመረ የሚለው አግባብነት የለውም፣ የሚያነቡ እናቶች ስላሉን ተጨማሪ ሞት ማየት አይገባንም ብሏል። እዚህ ላይ ጌታቸው የእናቶችን እንባ ምን ያክል እንዳስጨነቃቸውና ጉሮሯቸው ላይ ቆመው ልጆቻችንን መልሱልን እያሉ መሆኑን ነው ለማንጸባረቅም ሲሞክር የታየው። ይሁን እንጂ ይላል ጌታቸው፣ ይሁን እንጂ ልንዋጋ በሚገባን ሰዓት ላይ ራስን በራስ የመወሰን መብታችን ለማንነታችንና ለህልውናችን ስንል እንዋጋለን ብሏል። መስዋዕትነት የሚጠይቅ ቢሆንም እንዋጋለን፣ በዚህ ላይ ምንም ጥርጥር የለውም ብሏል። ከዚህ ውጪ በዚህ ተዋጎ በትግራይ ምዕራብ ተጀመረ ምናምን በሚል በጠላት ወጥመድ አንገባም ብሏል። በዚህ ረገድ አለ ጌታቸው ረዳ ፊቱን ወደ ኤርትራ ዙሮ፣ በዚህ ረገድ ሻቢያ እየተንጫጫ ነው። ሻቢያ የህዝባችንን ንብረት ማንኪያ ሳይቀር ሁሉንም ነገር ዘርፏል ብሏል። የአክሱም ጥልፍና ቀሚስ ላክልኝ እየተባለ የማይነገር አሳፋሪ ተግባር ተነግሯልን ያለው ጌታቸው፣ አሁን ደግሞ ሻቢያ ሊወሩን ዝግጅታቸውን ጨርሰዋል ገለመሌ የሚል መግለጫ ባወጡ ቁጥር ኋላ ትግራዋይን ሰራንለት ወደሚያሰኝ መግባት የለብንም ነው ያለው ጌታቸው ረዳ። እዚህ ላይ ወደ ኤርትራ ዝመቱ በሚል የሆነ የሚገፋቸው አካል እንዳለ ነው ለማሳየት የሞከረው። ነገር ግን ወደዚህ ረመጥ እሳት ውስጥ መግባት እንደፈሩም ነው ጌታቸው ሲያንጸባርቅ የታየው። የፈለገው ተአምር ይፈጠር ይላል ጌታቸው። የፈለገው ተአምር ይፈጠር፣ የመሬታችንን አንዳች ኢንችን ብትሆን ነፃ እናውጣታለን፣ ፍጹም አንጠራጠርም ብሏል። ይህ በሰላም ከሆነ መልካም፣ ካልሆነ ግን በኃይል ትግራይ ነፃ እናውጣታለን። ስለዚህ ከበባውን ከመስበር ውጪ ሌላ አማራጭ ሊኖር አይችልም ብሏል። መሰረታችንና ምሰሷችን የትግራይ ህዝብም ስለሆነ ይህንን ለማስፈጸም ማንኛውም የሰላም መንገድ ካለ አሟጠን እንጠቀማለን ብሏል። ካልሆነ ግን ጊዜ የለንም፣ ተገደን መሬታችንን ነፃ የምናወጣበት ሁኔታ ልንፈጥር ከሆነ ድል ከማድረግ ውጭ ሌላ አማራጭ የለም፣ ድልም ማድረጋችን አይቀርም፣ እናሸንፋለን ሲል ነው ጌታቸው ረዳ የተናገረው። በኢትዮጵያ መንግስት በኩል ከበባ ውስጥ መሆናቸውን ጌታቸው ረዳ እንዲህ ሲናገር፣ ጠቅላይ ሚኒስትር አብይ አህመድ ግን አሁንም እንዳትሞክሯት እያሉ ነው። የዛሬ ማስጠንቀቂያቸው ደግሞ ለመቀሌ ብቻ አይመስልም፣ ለሱዳኑ መለዮ ለባሹ ኃይል ሳይሆን አልቀረም የሚለውም አልጠፉም። ዛሬ ጠቅላይ ሚኒስትር አብይ አህመድ በኢፌዴሪ መከላከያ ዋር ኮሌጅ በሀገራዊ፣ ቀጠናዊ፣ በዓለም አቀፍ የደህንነትና የጦር ስትራቴጂ፣ በዓለም አቀፍ ግንኙነት እንዲሁም በስትራቴጂክ አመራር ያሰለጠናቸውን 38 ሙያተኞች ምረቃ ስነ ስርዓት ላይ ተገኝተዋል። በቤተ መንግስትም የምኒልክ የግብር አዳራሽ በተካሄደው የምረቃ ስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ለተመራቂዎች ባስተላለፉት መልእክትም በብዙ ፈተናና ልፋት ውስጥ አልፋችሁ ለምረቃ በመብቃታችሁ እንኳን ደስ ያላችሁ ብለዋል። ጠቅላይ ሚኒስትሩ እንደተናገሩትም የመከላከያ ትልቁ ተልዕኮ ኢትዮጵያን ማስቀጠል ነው። ይህንን ለማድረግ ደግሞ መከላከያ መጀመሪያ ራሱን ማስቀጠል አለበት ብለዋል። በሰሜኑ የሀገራችን ክፍል አሸባሪው ትህነግ በከፈተው ጦርነትም መከላከያ ራሱን ለማስቀጠል ዋጋ ሲከፍል ቆይቷል ያሉት ጠቅላይ ሚኒስትሩ ኢትዮጵያንም አስቀጥሏታልን ያሉትም ፈተናዎች ሁሉ ጥሩ አጋጣሚዎች አሏቸው ያሉት ጠቅላይ ሚኒስትሩ በአሸባሪው ትህነግና ግብረ አበሮቹ ተንኮል መከላከያና ሌሎች የጸጥታ ተቋማትን በዘመነና በተደራጀ መንገድ ከእንደገና ለማደራጀት እድል መፍጠሩን የገለጹትም ኢትዮጵያ ከተመራቂዎቹ ብዙ ትጠብቃለች ያሉት ጠቅላይ ሚኒስትሩ ተመራቂዎቹ የተማሩትን በተግባር እንዲያውሉና እውቀት የሚሹና ያወቁትን የሚያካፍሉ ሊሆኑ እንደሚገባ ረገጥ አድርገው ሲናገሩን የተደመጡትም ጠቅላዩ በዚሁ ላይ ባስተላለፉት የማስጠንቀቂያ መልእክትም አሁን ኢትዮጵያን ለሚተናኮሉ ኃይሎች ህልማቸውን ወደ ቅዠት የሚቀይር አቅም ተፈጥሯል ብለዋል። የኢትዮጵያ መከላከያ አይደለም ዛሬ ትላንትም አልተንበረከከም ብለዋል ጠቅላይ ሚኒስትሩ። ህወሓት የመጨረሻ ብሎ ያቀደው የወራት ዝግጅት ጦርነት እንደመሆኑ በመንግስት በኩልም በየቦታው ያለው የቤት ስራዎቹን በፍጥነት ማጠናቀቅና በልበ ሙሉነት መመከት እንደሚኖርበትም ነው በርካቶች እያነሱ የሚገኙትም። በዚሁ ከፍተኛ ቀውስ የተሰማበት ከሞጣ ከተማ የተሰጠውን መግለጫ ከመንገራችን በፊት በልዕለ ኃያላኑ መንደር የተሰሙትን ትኩስ መረጃዎች ጀባን በላችሁ። የሩሲያ ወታደሮች የዩክሬን የወደብ ከተማ የሆነችው ማሪዮፖልን ሙሉ በሙሉ መቆጣጠራቸውን የአገሪቱ መከላከያ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ ኢጎር ኮናሽንኮቭ እንደገለጹት ከሆነ ስትራቴጂካዊ ጠቀሜታዋ ከፍተኛ የሆነችው የዩክሬን ወደብ ከተማ ማሪዮፖልን ለመቆጣጠር ለአንድ ወር ያክል ጊዜ የተደረገ ውጊያ በድል ተጠናቋል ብለዋል። ዛሬ በሰጡት የድል ብስራት ዜናቸው ቃል አቀባዩ በማሪዮፖል ከተማ አቅራቢያ በሚገኘው አዞቭስታል የተሰኘው ብረታ ብረት ፋብሪካ ውስጥ መሽገው ሲዋጉ የቆዩ 531 የዩክሬን የመጨረሻ ወታደሮች ለሩሲያ እጅ መስጠታቸው ዛሬ ተረጋግጧል። በድምሩም ከ2000 በላይ የዩክሬን ወታደሮች ናቸው ለሩሲያ ጦር እጅ መስጠታቸው የተነገረው። ይህን ተከትሎም የሩሲያ ወታደሮች የዩክሬን የወደብ ከተማ የሆነችው ማሪዮፖል እና አዞቭስታል የብረታ ብረት ፋብሪካ ሙሉ በሙሉ መቆጣጠር መቻሉን ነው የገለጹትም። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ በአዞቭስታል የብረታ ብረት ፋብሪካ የሩሲያን ጦር ሲመክቱ የነበሩ የሀገሪቱ ወታደሮች ስፍራውን ለቀው እንዲወጡ ትዕዛዝ ሰጥተው እንደነበረ ሞስኮ ታይምስ በዘገባው ላይ አስፍሯል። የሩሲያ ጦርም አካባቢውን በአስተማማኝ ሁኔታ ሙሉ በሙሉ ለመቆጣጠር በአየርና በምድር ጦር የታገዘ ዘመቻ ማካሄዱን የተነገረው። ይህ በእንዲህ እንዳለ የሩሲያ ጦር ማጥቃቱን አጠናክሮ መቀጠሉን በሌላ አቅጣጫም እየተሰማ ነው። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ከሰሞኑ መርዶ ማርዳቱን ተያይዘውታል። ዘለንስኪ ዛሬ በሰጡት ቃላቸውም የሩሲያ ጦር ዶንባስን ገሃነም ማድረጉን ቀጥሎበታል ማለታቸውን ዘጋርዲያን ነው የዘገበው። የዶንባስ የተወሰነው ክፍል ከዩክሬን ተነጥለናል ያለው የዶኔትስክና የሉሃንስክ ትውልደ ሩሲያን የሆኑት አማጽያን ይዞታ ሆኖ ቆይቷል ነው የተባለው። ዘለንስኪ አሁን ላይ ሩሲያ ካሳ እንድትከፍል አስገድሉን የሚል ሀሳባቸውን መግለጻቸውን ነው ሮይተርስ የዘገበው። ነገር ግን ጦርነቱ ሳይጠናቀቅ ዘለንስኪ ካሳ ለምን ማንሳት ፈለጎ ትከሻቸው ዛለ አሊያስ የሚለው አልታወቀም። ነገር ግን ሩሲያ የዩክሬን ዘመቻዋን ዋነኛ ትኩረት በምስራቃዊ ዩክሬን ላይ ሆኗል ካለች ሰንበትበት ብላለች። ዘመቻው የተገንጣዮቹን ግዛት ወሰን የማስፋፋት ዓላማ እንዳለው ይነገራል። ይህ ከሆነ አውሮፓ ትዋጣለች ነው የሚባለው። የሩሲያ ጦር በዶንባስ የተለያዩ ክፍሎችም ድብደባውን ከምንጊዜም በላይ አክፍቶታል ተብሏል። መሰንበቻቸውን የዩክሬን ጦር ሹመኞችም በተለይም በካርኪቭ ከተማ አቅጣጫ የሩሲያን ጦር ወደ ወሰኑ እየገፋ ነው ሲሉ መሰንበታቸውን መረጃው አስታውሷል። በተግባር ሲታይ ግን ለየቅል መሆኑን የተሰማው። ሌላኛዋ ኔቶን እቀላቀላለሁ ያለችው ፊንላንድ ደግሞ ዛሬ ከሩሲያ አንድ ተጨማሪ መርዶን ሰምታለች። ሩሲያ ወደ ፊንላንድ የምትልከው ጋዝን አቋርጫለሁ ነው ያለችው። የጋዝ አቅርቦቱ ዛሬ ረፋዱን እንደሚቋረጥም ጋዝፕሮም የተሰኘው የሩሲያ መንግስታዊ ኩባንያ ለፊንላንድ ማሳወቁን ግሎባል ኒውስ ነው የዘገበው። ምናልባትም እኛ ይህንን መረጃ እየሰማን ባለንበት ጊዜ አቅርቦቱ መቋረጡ እርግጥ ሳይሆን እንደማይቀርም ከግምት በላይ ነው ተብሏል። አቅርቦቱ የሚቋረጠው ፊንላንድ ለጋዝ አቅርቦቱ በሩሲያ ሩብል ለመክፈል ባለመፍቀዷ ምክንያት ነው ብትልም ዋናው ውስጠ ወይራው ግን ኔቶን ለትዳር መጠየቋ እንደሆነ ነው የሚነሳው። ሩሲያ፣ ፊንላንድና ስዊድን የኔቶ አባል ቢሆኑ ምን ገዶኝ ስትል የአጸፋ ጥቃት እንደሚከናነቡ ግን ፕሬዝዳንት ቭላዲሚር ፑቲን አስጠንቅቀው ነበር። ትላንትም ማምሻውን ከወደ ሞስኮ በወጣው ሰበር መረጃ መሰረትም ሩሲያ ተጨማሪ 12 እዝ አዘጋጅታ በሁለቱ ሀገራት ላይ ማጥቃት ልትፈጽም መሆኑን ነው የጦር ሚኒስተሩ ሰርጌይ ሾይጉ የተናገሩትም። መጨረሻው ምን ይሆን የሚለው ጊዜ ይፈቷል ነው የተባለው።
በዚሁ ወደ መጨረሻው ከሞጣ የተሰጠውን መግለጫ ነግረናችሁ ቆይታችንን እናሳርጋለን። ከሞጣ ከተማ አስተዳደር የሰላምና ጸጥታ ምክር ቤት የተሰጠው መግለጫ የሚከተለው ነው። የሞጣ ከተማ አስተዳደር የጸጥታ ምክር ቤት በከተማ የተፈጠረውን የጸጥታ ችግር ለማስተካከል በአሁኑ ሰዓት የጸጥታ መዋቅሩ በሙሉ አቅሙ እየሰራ ይገኛል ብሏል። ስለሆነም መላ ሕዝባችን ሲል አምስት ነጥቦችን አስቀምጧል። አንደኛው ማንኛውም ሕዝብ አሊያም ግለሰብ በቡድን ሆኖ በከተማዋ መንቀሳቀስ ፈጽሞ የተከለከለ ሆኗል። ሁለተኛው ማንኛውም ሰው በሕግ የሚፈለጉ አካላትን ደብቆ ወይንም አከራይቶ ቢገኝ ተጠያቂ መሆኑን አውቆ ችግር ፈጣሪዎችና ተፈላጊዎችን አሳልፎ እንዲሰጥ እናሳስባለን ይላል። ሶስተኛው ለሕግ ማስከበር ሲባል ከጠዋቱ 12 ሰዓት በፊትና ከምሽቱ 12 ሰዓት ተኩል ሰዓት በኋላ ስምሪት ከተሰጣቸው የጸጥታ ኃይሎች ውጪ እንቅስቃሴ ገደብ የተቀመጠ መሆኑን እያሳሰብን ይህንን በሚተላለፉ አካላት ላይ የጸጥታ ኃይላችን እርምጃ ለመውሰድ ይገደዳልን ያለው ያወጣው መግለጫ። አራተኛ ላይ ያስቀመጠው ስምሪት ከተሰጠው የጸጥታ ኃይል ውጪ የጦር መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው ይላል። አምስተኛውና የመጨረሻው የሃይማኖት አባቶችና የሀገር ሽማግሌዎች ነገር ለማባባስ የሚሰሩና የጸረ ሰላም እንቅስቃሴ የሚያደርጉ ግለሰቦችን እንዲመክሩ እየጠየቅን የከተማችን ወጣቶችና መላ ሕዝቡ ከጸጥታ መዋቅሩ ጎን እንዲቆምም ጥሪያችንን እናቀርባለን ብሏል። የሞጣ ከተማ አስተዳደር ሰላምና ጸጥታ ምክር ቤት በዛሬው ዕለት ግንቦት 13 ቀን 2014 ዓ.ም ባወጣው መግለጫው ላይ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።